ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 28 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ሀሳብ አስተያየቶችን እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። አንዳንድ ዘገባዎች በተለይ ትኩረት የሚፈልጉ ዘገባዎች አሉ፣ ጥንቃቄ የሚሹ ዘገባዎች አሉ የሚለውን ጨምሮ ከአሁን በፊት ሚዲያዎች ያደረሷቸውን ጉዳቶች በተለይ ከዘገባ አንጻር በተመለከተ በአማራ ክልል ውስጥ የሚገኙ እንግዲህ የተለያየ ማንነት ካላቸው ማህበረሰቦች እምነቶች ጋር በተያያዘ እንደዚሁ ምክረ ሀሳብ እየላካችሁና ከአሁን በፊት ተሞክሮን እንደዚሁ ያነሳችኋላችሁ ተመልክቻለሁ። አመሰግናለሁ። ከህወሓት አንጻርም እንደዚሁ በርከት ያሉ አስተያየቶችን ልካችሁልኛል፣ ተመልክቻቸዋለሁ። እንዲሁም ደግሞ በአዲስ አበባ እየተደረገ ያለውን በተለይ የመስሪያ ቤቶች እንዲሁም የተቋማት በተለይ በኪራይ ቤት ድርጅቶች እንዲሁም ደግሞ የሸገር ከተማ አዲስ አበባ ከተማ ውስጥ ቢሮዎችን የሚያደርጉትን የቢሮ መስፋፋትና ወረራ በተመለከተ እንደዚሁ በርካታ ማስረጃዎችን ልካችሁልኛል። በዝርዝር የሚመጣባቸው ይሆናል። አሁንም ተጨማሪ ጥቆማና አስተያየቶችን እያደረሳችሁ በሚዲያው ተሳትፏችሁ እንዲሁም ደግሞ የህዝብን ችግርና በተቋማት ውስጥ የሚሰሩ አሻጥሮችን በማጋለጥ ተሳትፎ እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። ለዚህ እንዲጠቅማችሁ ጥቆማ ዜና@gmail.com ላይ እንዲሁም ደግሞ በተለያዩ ማህበራዊ ሚዲያ መልእክት መላላኪያዎች ላይ እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ የፖለቲካ ሁኔታው ከዕለት ወደ ዕለት ተለዋጭ እየሆነ ነው የመጣው። መሬት ላይ ያለውም እንደዚሁ ዘመቻ እንደዚሁ ተገማች ያልሆኑ አዳዲስ ክስተቶች እየመጡ ነው። ከዚህ ጋር በተያያዘ እንግዲህ ብልጽግና ውስጡን ከፍተኛ ጭንቀት ውስጥ መግባቱን ሰሞኑን የወታደራዊ ስምሪቶች እንዲሁም ደግሞ የብልጽግና የሚዲያ የህዝብ ጥሪዎችን የተመለከቱ መረጃዎች ያሳያሉ። ሰሞኑ እንግዲህ በወሎ ቀጠና ያሉትን ውጊያዎች በተመለከተ የትላንቱን የጋሸና የወረኢሉና ዛሬ በጃማና በተለያዩ አካባቢዎች ያሉ ሁኔታዎች በተመለከተ አንድ ከፋኖ ዘመቻ አንጻር በግድም ቢሆን አንድ የመጣ ትኩረት ክስተት አለ። አሁን ይህንን እንግዲህ ብዙዎች የምትከታተሉት ነው። የፋኖ አንድነትን በተመለከተ አስገዳጅ በሆነ ሁኔታ አሁን ፋኖ የትብብር ዘመቻዎችን እያደረገ ነው። አስገዳጅ በሆነ ሁኔታ የትብብር ዘመቻዎችን እያደረገ ነው። ይሄ ወደ መደበኛ ትብብር፣ ወደ ታቀደ ትብብር፣ ወደ አንድ ማዕከላዊነት እንዲመጣ መደረግ አለበት። እንግዲህ በዚህ መረጃ ብዙ ቦታዎች ላይ የተደረጉትን በተለይ የአማራ ፋኖ ብሔራዊ ኃይል ለሚያደርጋቸው የከተማ ኦፕሬሽንና ዘመቻዎች የአማራ ፋኖ ህዝባዊ ድርጅት በተለያዩ አካባቢዎች እንደዚሁ መንገድ መጋቢ ወታደራዊ ቦታዎች ጋር በተለያዩ ቦታዎች ላይ ተጨማሪ ስምሪቶችን በመስጠት የታዩ ትብብሮች አሉ። በመረጃው ላይ ያካትቻቸዋለሁ። እንግዲህ አብይ አህመድ በዛሬው ዕለት የትኛውም ጩኸት አያርደንም ሲል ተናግሯል። በተመሳሳይ ክብርም እንደዚሁ አያታለንም፣ አያዘናጋንም፣ የትኛውም ችግር አያቆመንም፣ አልመን የምንተኩስ አቅደን የምንሰራ ለኢትዮጵያ ብልጽግና ትንሣኤ የምንተጋነን ብሏል። እንግዲህ እነዚህ ንግግሮች ከጠቅላይ ሚኒስትሩ ንግግር አንጻር ሲታዩ ጩኸት አያርደንም፣ እንዲሁም ደግሞ አንፈራም፣ አንቆምም የሚለው እንግዲህ ውስጥ ያለን ስሜት ለመግለጽ ለመሸፈን የተደረገ ንግግር ስለመሆኑ እንግዲህ ብዙ ጊዜ መሪዎች በውስጥ የሚገጥማቸውን ችግር በተመለከተ ደጋግመው ከሚናገሯቸው ንግግሮች ልምድ መውሰድ ይቻላል። ብዙ ሰዎች መሪዎች ብቻ ሳይሆን ማንኛውም ሰው አልደነግጥም፣ አልጮህም ወይም ደግሞ ማንም አያቆመኝም ካለ እንግዲህ ያው የሚያቆመው የሚያስደነግጠው የሚያጮኸው ከውስጥ እየመጣ ነው ማለት ነው። እንግዲህ በዛሬው የጠቅላይ ሚኒስትሩ ንግግር ይህንን የሚናገሩበት ወቅት የካሳንቺሱ ኢሊሊ ሆቴል የፖለቲካ ኦሊጋርክ ቡድን ተብሎ የሚጠራው ተሰባስቧል። ስልጣን ልንነጠቅ ነው፣ ምን ይሻለናል እያለ እንደሚገኝ መረጃ ምንጮች ገልጸዋል። ከተቃዋሚ እስከ ብልጽግና ፓርቲ ድረስ፣ ከባለሀብቶች እስከ ጀኔራሎች ድረስ በዚህ ሆቴል በየቀኑ ሰሞኑን እየተገናኙ ምክክር ያደርጋሉ። ወታደራዊ መፍትሄ፣ ፖለቲካዊ መፍትሄ ያሉትን እንዲሁም ደግሞ የውስጥ አንድነት የሚሉትን ጉዳዮች እያነሱ እየጣሉ እንደሆነ ካሳንቺስ አካባቢ የወጡ መረጃዎች ያሳያሉ። እንግዲህ በዚህ በተለመደ ነው የሚሉት የመረጃ ምንጮቹ በጫካ ያሉ የኦሮሞ የታጠቁ ኃይሎች ያኮረፉ፣ በውጭ ያሉ የኦሮሞ የፖለቲካ ኃይሎች እንዲሁም ደግሞ ሌሎቹ የሚከፈለው ተከፍሎ እንዲመጡ እናድርግ የሚል ንግግር ነው እየተደረገ ያለው። ከአሁን በፊት እንግዲህ ባለፈውም እንደዚህ አይነት ስብሰባዎች ተደርገው ነበር። አሁን ደግሞ ከተቃዋሚዎቹ ታዋቂ ፖለቲከኞች ጭምር ያሉበት እንዲሁም ደግሞ ከኦህዴድ የቀድሞ ኦህዴድ እና ከአዲሱ ኦህዴድ ብልጽግና ወታደራዊ መሪዎች እንዲሁም ደግሞ የቀድሞ ፖለቲከኞች የተገኙበት እንግዲህ የጋሻ ወይም ደግሞ ጠበቃ የሚባለው የፖለቲካ ቡድን በዚህ ቦታ ለሁለተኛ ጊዜ ስብሰባ ስለማድረጉ አካባቢ የወጡ መረጃ ምንጮች ገልጸዋል። እንግዲህ ከዚህ በፊት በተደጋጋሚ እንደሚያቀርቡት አሁንም እያቀረቡ ያሉት አይነት ተመሳሳይ ነው። ያኮረፉትን ጫካ ያሉትን እንዲሁም ደግሞ ገለልተኛ ነን ብለው የተቀመጡትን በሙሉ ወደኛ እንዲመጡና አንድነት ውስጥ እንድናካትት ኃይል እንድንሰበስብ መደረግ አለበት ብለዋል። በስም እየጠሩ ውጭ ያሉትን እንዲሁም ደግሞ አኩራፊ ጫካ በሚል እንግዲህ የጠላቶች መንገድ መሪ በሚል ጭምር በዚህ ጉዳይ ደጋግመው ስለመወያየታቸው መረጃዎች ጠቁመዋል። ብልጽግና እንግዲህ በመላ ሀገሪቱ ከዚህ ባሻገር ለካድሬዎችና ለመንግስት ሰራተኞች ወቅታዊ ጉዳይ ስብሰባ እንዲያደርጉና በተዘጋጀው በተለይ የወቅታዊ ሶስት አጀንዳዎች ላይ ውይይት እንዲደረግ እንደዚሁ በብልጽግና ፓርቲ በኩል ለመንግስት ተቋማት ትዕዛዝ መተላለፉም ተሰምቷል። የብልጽግና አባላት እንግዲህ 99% የሚሆኑት የቀድሞ የኢህአዴግ አባላት ናቸው። በዚህ ምክንያት እንግዲህ ሰሞኑን ያለውን የፖለቲካ ንፋስና ያለውን የፖለቲካ ሁኔታ አብዛኞቹ ቀድመው የገመቱት እና እንዲሁም ደግሞ ስጋት የገባቸው ይመስላል። በየቢሮው ጉምጉምታዎች በዝተዋል ነው የተባለው። ባንዳ ባዕዳ የሚሉ እንግዲህ የወልና የጅምላ ፍረጃዎችን በብልጽግና ብስጭት ወደ ማህበራዊ ሚዲያዎች እየተሰራጩ ነው የሚገኙት። እነዚህ በመወያያ ሰነዶች ውስጥ በዋናነት እንግዲህ አሁን በዚህ ሰዓት ጥቅም ላይ እየዋሉ ያሉ ቃላቶች ናቸው። 2016 በተደረገ የማህበራዊ ሚዲያ ጥናት በነገራችን ላይ ከኢትዮጵያ ብሮድካስት ባለስልጣን ጋር እንደዚሁ አጋር አካላት ባደረጉት ጥናት የጥላቻ ንግግር በመናገርና የጥላቻ ቃላትን በማምረት የብልጽግና ባለስልጣናት ቀዳሚ እንደነበሩ ጥናቱ ያመላክታል። ይህንን ፌስቡክ ገጽ ላይም እንደዚሁ አሰራጨዋለሁ። 2013 ከ2014 ጁንታ የሚለውን ቃል፣ 2015 ከ2016 ደግሞ ጃውሳ የሚለውን ቃል፣ አሁን ደግሞ 2017-18 ባንዳና ባዕዳ የሚሉ ቃላትን የብልጽግና እንግዲህ የፕሮፓጋንዳ ክፍል እያመረተ የሚለቃቸው ቃላቶች ናቸው። 2015 በተደረገው ጥናት 18,000 ጊዜ በመንግስት ሚዲያዎች በድግግሞሽ በመጠራት የመጀመሪያው ቃል ጁንታ የሚለው ነበር። ይህም የጠቅላይ ሚኒስትሩ የጥላቻ ንግግር ተብሎ በወቅቱ በጥናቱ ተካቷል። ያው እንግዲህ ጥናቱን ሲያቀርቡ ጥናት አቅራቢዎቹ የመንግስት ተቋም ጋር የተደረገ ትብብር ስለሆነ እንግዲህ እንዲደርሳቸው ስለመደረጉ ግን የታወቀ ነገር የለም። አሁንም እንግዲህ በእነዚህ የጥላቻና የቃላት ፍረጃ የኢትዮጵያ ፖለቲካ ለውጥ ያመጣል ወይ፣ የፖለቲካ ገበያው በዚህ መንገድ መፍትሄ ያገኛል ወይ የሚለው የብዙዎቹ ጥያቄ ነው። እንግዲህ ከፖለቲካው አውድ ሁኔታ ያሉ አንጻር ብልጽግና ውስጥ ያለው አጠቃላይ ሁኔታ ሰሞኑን ከፍተኛ አለመረጋጋት ነው ያለው። ይህንን በተመለከተ የአማራ ብልጽግና ደግሞ ዛሬ ክልሉ እየተረጋጋ እንደሆነ እንዲሁም ደግሞ በክልሉ ውስጥ ሰላም እንዲደፈርስ ያደረጉ ኃይሎች እየከሰሙ ነው የሚል ንግግር አድርጓል። በብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ በኩል እንግዲህ ይህንን መሬት ላይ ያለው እውነታ ነው ወይ የሚያሳየው የሚለው እንግዲህ ሁሉም መሬት ላይ የሚገመግመው ነው። ወደ መረጃዎች ሲሄድ ወደ መተማ የሚወስደን መረጃን የማስቀድመው በመተማ ከተማ አየር ማረፊያ ተብሎ በሚጠራው አካባቢ በተክለ ሃይማኖት 03 በፖሊስ ጣቢያ ላይ ሌሊቱን በተፈጸመ የቦምብ ፍንዳታ ጉዳት መድረሱ እንግዲህ በጠዋቱ የመረጃ ጊዜ ተዘግቦ ነበር። የቦምብ ፍንዳታው ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ አድርሷል። በሌሊቱ የቦምብ ፍንዳታ ጉዳት ከደረሰባቸው መካከል የጸረ ሽምቅ አዛዡ ሆስፒታል መግባታቸው ተሰምቶ ነበር ዛሬ ማለዳ። አሁን ከሰዓት በወጡ መረጃዎች ደግሞ ለግማሽ ቀን ሕክምና የተደረገላቸው የሽምቅ አዛዡ ሊተርፉ አለመቻላቸው ነው መረጃዎች የሚያሳዩት። ከሰዓትም እንደዚሁ ከሆስፒታል አስከሬኑ ወጥቶ ወደ መተማ ተልኳል። የፖሊስ አዛዡና ሌሎች የሚሊሻ የአድማ ብተና አባላት እንደዚሁ ቆስለው ሆስፒታል ይገኛሉ። በመተማ እንደዚሁ ዛሬ በሽመለ ጋራ ተብሎ በሚጠራው ቦታ ከባድ ውጊያ ስለመደረጉ መረጃዎች ጠቁመዋል። በዚህ አካባቢ ውጊያ ተደርጓል። በመንግስት ወታደራዊ ካምፕ ዙሪያ ነው ውጊያ የተደረገው። በውጊያው ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። ከረፋድ ጀምሮ በተደረገው ውጊያ ዲሽቃ፣ ሞርተር፣ ዙ 23 ጨምሮ በውጊያው ጥቅም ላይ የዋሉ ሲሆን ፋኖም ወደ ወታደራዊ ካምፕ በተደጋጋሚ የሞርተር ድብደባ ሲፈጽም ከካምፑ በቅርብ ርቀት እንደዚሁ ወንዝ ዳር እንደዚሁ ለመታጠብ ወርደው የነበሩ ወታደሮች ላይም እንደዚሁ ድንገተኛ ጥቃት ተፈጽሞ ጉዳት ደርሶባቸዋል። በዚህ በነበረው ውጊያ በሁለቱም በኩል እንደዚሁ ጉዳት መድረሱን መረጃ ምንጮች ገልጸዋል። የጉዳቱ መጠን በአሃዛዊ መረጃዎች ለማረጋገጥ አልተቻለም። በተመሳሳይ መተማ ወረዳ ሌንጮ ጉባኤ ተብሎ በሚጠራ ቦታ ለሁለተኛ ቀኑን የያዘ ውጊያ እየተደረገ መሆኑን መረጃዎች ጠቁመዋል። ውጊያውን በተመለከተ ለሁለተኛ ቀን ቀጥሏል። የደረሰውን ዝርዝር ጉዳት ግን ለማወቅና ለማረጋገጥ አልተቻለም። በመተማ ሰሞኑን 32 ሰዎች ታግተው ተወስደዋል። ዛሬ አምስተኛ ቀናቸው ነው፣ አልተለቀቁም። መስከረም 23 2018 በመቃ ተብሎ የሚጠራው አካባቢ በተፈጸመ ጥቃት እንግዲህ እስካሁን ድረስ 32 ሰዎች ታግተው ተወስደው 18 የሚሆኑት ህይወታቸው አልፎ የተወሰኑት እንግዲህ ቆስለው ሆስፒታል ገብተው ነበር። አሁን አስከሬን እየወጣ ነው ህይወታቸው እያለፈ። ከ1000 በላይ የቁም እንስሳት ተነድተዋል። በዚህ ምክንያት ህዝባዊ ቁጣ አለ። መከላከያ ሆን ብሎ በታጣቂዎች እያስጠቃን ነው በሚል የአካባቢው ህዝብ መከላከያ ለቆ ይውጣ እያለ ነው የሚገኘው። ህዝቡ መከላከያው ህዝቡ ይህን ጥያቄ ሲያቀርብ ብልጽግና ደግሞ ህዝብ በእኛ ላይ ተነስቶብናል፣ ስለዚህ መከላከያ አመራሮች እርምጃ ለምን አትወስዱም የሚል ውትወታ እያደረጉ ቢሆንም የብልጽግና ባለስልጣናትን በበቂ ሁኔታ የሰማቸው ወታደራዊ አዛዥ የለም። በዚህ ምክንያት እንግዲህ ህዝቡ መከላከያ ለቆ ይውጣልን ማለቱን ተከትሎ ለነገ ስብሰባ ተጠርቷል። የአካባቢው የብልጽግና ባለስልጣናት ለነገ ስብሰባ ጠርተዋል። በገንዳ ውሃ ከተማ ከዚህ ጋር በተያያዘ እንግዲህ በዚህ መከላከያ እነዚህ ታጣቂዎች ይደግፋል፣ ያሰማራል፣ የተለያዩ ድጋፎችን ያደርጋል በሚል ከዚህ በፊት በተደጋጋሚ ጥያቄዎች ሲነሱ ነበር። በዚህ ምክንያት እንግዲህ ለነገ የተጠራውን ስብሰባ በተመለከተ ምን ምን ጉዳዮች ይነሳሉ አብረን የምናየው ነው የሚሆነው። ወደ ወረኢሉ ቀጠና የሚወስደን መረጃ ላስከትል። ወረኢሉ ቀጠና ከሚዳና ከጃማ ኃይል ለማንቀሳቀስ የተደረገው የመንግስት እቅድ አልተሳካም። በአካባቢው እንግዲህ በፋኖ መንገዶቹ እንደዚሁ በመያዙና የአማራ ፋኖ ብሔራዊ ኃይል ምስራቅ እዝና ደቡብ እዝ ወደ ግሸራቤል ቀጠና ወደ ወረኢሉ ድረስ የጋራ ዘመቻዎችን ሲያደርጉ የአማራ ፋኖ ህዝባዊ ድርጅት ደግሞ ከግሸራቤልና ከሚዳ አካባቢ ወደ አካባቢ መንግስት ኃይል እንዳይንቀሳቀስ ውጊያ ሲያደርግ ውሏል። ከዚህ ጋር በተያያዘ በተለይ በጃማ አካባቢ ተጨማሪ መረጃዎች አሉ። በጃማ ወረኢሉ እንግዲህ የአማራ ጃማና ወረኢሉ ቀጠናዎች የአማራ ፋኖ ብሔራዊ ኃይል እነዚህን ከተሞች በተለይ ወረኢሉን ሲቆጣጠር ጃማን ደግሞ ጃማ ደጎሎን ከበባ ውስጥ ሲያስገባ ሬማ፣ ደገር፣ ግሸራቤል ላይ እንደዚሁ መንገዶችን ከኋላ መዝጋት የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ወታደራዊ መጋቢ መንገዶችን በመዝጋት ለዘመቻዎቹ የጋራ ትብብር ስለማድረጋቸው መረጃዎች ገልጸዋል። በተመሳሳይ ደገር ተብሎ በሚጠራው ቦታም እንደዚሁ የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ በዚህ ቦታ መንገድ በመዝጋት የአማራ ፋኖ ብሔራዊ ኃይል በከተሞች ላይ ለሚያደርገው ዘመቻ እንደዚሁ እንግዲህ ወታደራዊ ትብብር ማድረጋቸውን መረጃዎቹ ጠቁመዋል። ወረኢሉ ትላንትና በነበረው ውጊያ የአድማ ብተናና የሚሊሻ አባላት አዛዥ የሆኑ መኮንኖች ሙትና ቁስለኛ መሆናቸውም ተሰምቷል። በዚህ በወረኢሉ እና በጃማ ቀጠና መከላከያ አየር ወለድ ኮማንዶ ከሬማ ጎቢያ ተብሎ የሚጠራው አካባቢና ጃማ ገባ ሜዳ ላይ የሞርተር ድብደባ እያደረገ መሆኑ ተሰምቷል። ይህም እንግዲህ እነዚህን መንገዶች አስለቅቆ ወደ ወረኢሉና ወደ ጃማ ለመሄድ እንደሆነ ነው የታወቀው። ሆኖም የሸዋ ጠቅላይ ግዛት እዝ በእነዚህ አካባቢዎች ውጊያ እያደረገ ይገኛል። በዚህ በጃማ እንደዚሁ አዳዲስ ቦታዎችን ፋኖ ተቆጣጥሯል። ከተማው ውስጥ ከፍተኛ ጭንቀት ነው ያለው። በተለይ በጃማ ከተማ ባለፈው ሳምንት የወረዳው የሰላምና ደህንነት ኃላፊ በፋኖ መገደሉን ተከትሎ ኮሎኔል በለጠ በዚህ አካባቢ ከፍተኛ ጫና ውስጥ ገብተዋል፣ ከበባ ውስጥ ገብቷል። ቀይ አፈር፣ ፋጂ ተብሎ የሚጠሩ ከተሞች የመንግስት ኃይሎች ያለ ውጊያ ከተሞቹን ለቀው ሲወጡ ከተሞቹ በፋኖ ተይዘዋል። የወረዳው የአድማ ብተናና የሚሊሻ አባል ወረዳውን እንዲጠብቅ እና የወረዳውን አመራር እንዲጠብቅ ትዕዛዝ ተሰጥቶት ከተማው ዙሪያ ሰፍሯል። አሁንም ከፍተኛ ጭንቀት ነው ያለው። ከተማውን እንዲጠብቁ ትዕዛዝ ቢሰጥም ባለፈው የደረሰውን ጥቃት ተከትሎ መከላከያ ወደ አካባቢው በፍጥነት ካልገባልን ችግር ላይ ነን በሚል አመራሮቹ ተደጋጋሚ ጥያቄዎችን እያቀረቡ ነው የሚገኙት። ከሚዳ ወደ ግሸራቤል እንዲሁም ደግሞ ገባ ሜዳ በሚዳ በኩል የተባሉ ቦታዎች በመዘጋታቸው ነው። እንግዲህ በደገር በኩልም ተመሳሳይ መንገዶች በመዘጋታቸው ጃማ አካባቢ ያለ የመንግስት የብልጽግና መዋቅርና የጸጥታ ኃይል በሁለቱም አቅጣጫዎች ተናባቢ በሆነ መንገድ ስምሪትና ዘመቻዎች በመዘጋታቸው ችግር ላይ መሆኑ ነው የታወቀው። ወደ ጋሸና የሚወስድን መረጃ ላስከትል። ጋሸና እንግዲህ ዛሬ እንዴት ውሏል የሚል ብዙዎቻችሁ መረጃ የሚጠብቁ ይመስለኛል። ጋሸና አቅራቢያ ጥምጥማት የተባለ ቦታ ትላንትና አመሻሹን የድሮን ጥቃት ተፈጽሟል። ማለዳ ጀምሮም እንደዚሁ የድሮን አሰሳ እየተደረገ ነው ያረፈደው። በተፈጸመ ድሮን ጥቃት የደረሰው ጉዳት በዝርዝር አልታወቀም። ወደ ሐሙሲት መውጫ ጥምጥማት ተብሎ የሚጠራ ቦታ ነው የድሮን ጥቃት የተፈጸመው። ከላሊበላ ወደ ጋሸና ሊመጣ የነበረ የመንግስት ኃይል ድብኮ ተብሎ የሚጠራ አካባቢ በነበረው ውጊያ ወደኋላ ተመልሷል። ረፋድ አካባቢ። በሌላ አቅጣጫ ከመቄት ተጨማሪ መካናይዝድ ኃይል ወደ ጋሸና ገብቷል። ጋሸና የአካባቢ ያለው አጠቃላይ ሁኔታ አሁንም ውጥረት ናቸው። ሶስቱም በሮች በፋኖ እንደተዘጉ ሲሆን መሀል ከተማ አካባቢ ዛሬ ተኩስም ቆሟል። መደበኛ እንቅስቃሴዎች እንደነበሩ መረጃዎች ጠቁመዋል። ወደ ገጠር የጠፉ በትናንትናው ውጊያ ወደ ገጠር የጠፉ የሰራዊቱ አባላት እንግዲህ መኮንኖች የሚገኙበታል። እነዚህ በአካባቢው በሚሊሻ ስለመያዛቸው፣ የጠፉ ሚሊሻዎች ደግሞ በአድማ ብተና ስለመያዛቸው ትላንትና በነበረው ውጊያ እንግዲህ ከነበሩ ክስተቶች መካከል ዛሬ ሪፖርቶቹ ወጥተዋል። መንግስት የጠፉ ወታደሮችን እንዲያዙ በሁሉም አቅጣጫዎች ትዕዛዝ መስጠቱን ተከትሎ እንደዚሁ በመለያቸውን በሲቪል እየቀየሩ ሲጠፉ የነበሩ የወታደራዊ መኮንኖችና የሚሊሻ አባላት ተይዘዋል። እንግዲህ ይህንን በተመለከተ ሰሞኑን በዚህ ቦታ ውጊያ አበላሽታችኋል በሚል እርምጃ የተወሰደባቸው ስለመኖራቸው ተሰምቷል። ትላንትና አመሻሹን የነበረው ድባብ ነው ያለው። ዛሬም በሐሙሲት፣ ድብኮ፣ ኮን መንገዶች አሁንም ሙሉ በሙሉ ዝግ ናቸው ተብሏል። ጋሸና ያለው አሁናዊ ሁኔታ ይህንን የሚመስለው። ተጨማሪ ኃይል በደብረ ታቦር አቅጣጫ እንዳይጓጓዝ የአማራ ፋኖ ብሔራዊ ኃይል አንደኛ ኮር እንዲሁም ደግሞ የአማራ ፋኖ ህዝባዊ ድርጅት 206ኛ ኮር በጋራ በተለያዩ ቦታዎች እንደዚሁ መንገዶች እንዲዘጉ ሆነዋል። ከዚህ ጋር በተያያዘ ንፋስ መውጫ ከተማም ከጋሸና በቅርብ ርቀት የሚገኝ እንግዲህ ወደ ደብረ ታቦር መግቢያ ካሉ ቀጠናዎች በዚህም እንደዚሁ ውጥረት አለ። ከደራ አርብ ገበያ ወደ መካነ ኢየሱስ፣ ጋሳይ፣ ክምር ድንጋይ እንደዚሁ ሊወጣ የነበረ የመንግስት ኃይል ወደ ጋሸና አቅጣጫ እዚህ ጉማራ ወንዝ አካባቢ የደፈጣ ጥቃት ተፈጽሞ ጉዳት ደርሷል። በዚህ እንግዲህ የደረሰው ዝርዝር ጉዳት አልታወቀም። ንፋስ መውጫ ከተማን በተመለከተ ንፋስ መውጫ ከተማ እንደዚሁ ወደ ጨጭሆ መቄት የሚሄድ ተሽከርካሪ ላይ እንደዚሁ ጥቃት ተፈጽሟል። የደረሰው ጉዳት አልታወቀም። ይህንን በተመለከተ በአንበሳው ጋይንት ክፍለ ጦር የዘመቻ ትብብር ተጠይቆ ነው ይህንን እያደረገው። የደፈጣ ጥቃቱ ያደረሰው ጉዳት አልታወቀም። ንፋስ መውጫ ከተማ ከባድ ውጥረት ላይ ነው የምትገኘው። ተማሪዎች እኩለ ቀን ላይ ነው የተበተኑት። የትራንስፖርት እንቅስቃሴ ከሰዓት በኋላ ቆሟል። የመንግስት የጸጥታ ኃይሎች ሰዎች ወደ ቤታቸው እንዲገቡና የባጃጅ የተሽከርካሪ እንቅስቃሴ እንዲቆም አዘዋል። እንግዲህ መንገዶች በተመለከተ በተለይ የዶሮና መኳቢያ ተብሎ የሚጠሩ አካባቢዎች መንገዶች በፋኖ መያዛቸውን ተከትሎ ነው ይህንን እያደረጉ የሚገኙት። እንግዲህ እነዚህ ከተሞች መያዛቸውን ተከትሎ በአንዳንድ ቦታዎች ያለ የመንግስት ኃይል እንዲወጣ እየተደረገ ነው የሚል መረጃም ወጥቷል። ለምሳሌ ንፋስ መውጫ ያለውን ጫና ተከትሎ ላይ ጋይንት፣ ታች ጋይንት ያለ የመንግስት ኃይል ለቆ ለመውጣት ዝግጅት እያደረገ ስለመሆኑ፣ ፍኖተ ሰላም አቅራቢያ ጅጋ ከተማ መያዟን ተከትሎ ቋሪት ያለ የመንግስት ኃይል ለመውጣት ዝግጅት እያደረገ ስለመሆኑ፣ እንግዲህ በጠዋቱ የመረጃ ጊዜ አንዳንድ ዋና ዋና መስመሮች መያዛቸውን ተከትሎ በኪስ ወረዳዎች የሚገኝ የመንግስት የጸጥታ ኃይል ወደ ዋናው መንገድ እንዲወጣ ለሎጂስቲክና ለወታደራዊ ግንኙነት እንዲያመች እንደዚህ አይነት ቦታዎች እንዲይዝ ትዕዛዝ መሰጠቱን ተከትሎ ነው እንግዲህ ከእንደዚህ አይነት ቦታዎች እየወጣ ነው እየተባለው። እንግዲህ ዘመቻው ያለውን አጠቃላይ ተጽዕኖ የሚያሳይ ነው። የመንግስት ኃይል አብሮ ሲወጣ እንግዲህ የብልጽግና መዋቅርም እንደወትሮው አብሮ የሚወጣ ነው የሚሆነው። እንግዲህ ብልጽግና አሁን እግር ተክያለሁ፣ ተቆጣጠሬዋለሁ፣ ሁኔታዎቹ ተለውጠዋል እያለ ባለበት ሰዓት ከኪስ ወረዳዎች የመንግስት ኃይል እንዲወጣ ትዕዛዝ ስለመሰጠቱ ነው የተገለጸው። ወደ መረጃዎቹ ቀጥላለው። ከኦሮሚያ ክልል ተፈናቅለው በአማራ ክልል የተለያዩ አካባቢዎች የሚገኙ ተፈናቃዮችን በተመለከተ ምን ነው ባልተፈጠርኩ እያሉ ነው ብሏል አዲስ ስታንዳርድ። አዲስ ስታንዳርድ በዘገባው ከወለጋ ሶዮ ወረዳ አለምዬ ሶዮ አለም ሶዮ ተብሎ የሚጠራ ቀበሌ ተፈናቅለው በአማራ ክልል ዋግኽምራ ሰቆጣ አቅራቢያ ማይጉሊት ተብሎ በሚጠራ ቦታ ሰፍረው የሚገኙ ተፈናቃዮችን አነጋግሯል። እንግዲህ ንግግራቸውን ከዘገባው ላይ ልትመለከቱ ትችላላችሁ። በማንነታቸው መፈናቀላቸውን ለአዲስ ስታንዳርድ ተናግረዋል። እንግዲህ ተጨፍጭፈው ንብረታቸው ወድሞ ቤታቸው ተቃጥሎ ስለመፈናቀላቸው ገልጸው ከወለጋ ወደ አዲስ አበባ፣ ከአዲስ አበባ ደብረ ብርሃን፣ ከደብረ ብርሃን ወደ ሰቆጣ ዋግኽምራ የሄዱበትን ሁኔታ ለአዲስ ስታንዳርድ ሲናገሩ እንባ እየተናነቃቸው ምነው ባልፈጠር የሚል ምሬት እያሰሙ ነው። እንግዲህ የአማራ ሕዝብ የህልውና ትግል ያስፈልገዋል ሲባል ይሄ ማሳያ ነው። ዜጋ አይደለንም ወይ? ለምን እንራባለን? ለምን እንጠማለን? እንጮሃለን፣ ሰሚ የለም። መንግስት የት ወደቃችሁ አላለንም። ግፍና መከራውን ሲናገሩ እንግዲህ ሁኔታው እጅግ ያሳዝናል። እንግዲህ ትግሉ ይህንን የሚያይ ነው። በነገራችን ላይ እዚህ ላይ አንዳንድ ነገሮችን ለማንሳት ያክል እንግዲህ ከወለጋ እነ ሽመልስ አብዲሳ በቀጥታና በተዘዋዋሪ የአማራን ሲያፈናቅሉ የሃይማኖትም የማንነትም ጥያቄ አያነሱም። በሌላ ጊዜ ግን እንደዚህ በፖለቲካ ንግድ ሲፈልጉት የአማራን ሕዝብ በማንነትም በሃይማኖትም ለመለያየት ይሞክራሉ። እነዚህ እንግዲህ ከዋግኽምራ አካባቢ የተፈናቀሉ ናቸው። ወለጋ ነው የተፈናቀሉት፣ ከዋግኽምራ አካባቢ ነው። እንግዲህ አማራ ብለው ነው እያፈናቀሏቸው። ዕጣ ፈንታውም ተመሳሳይ ነው፣ ፖለቲካ ይታወቃል። እነ ሽመልስ ግን ይህንን ሌላ ጊዜ እዚህ አካባቢ ትምህርት ቤት እንሰራለን፣ ከአማራ ፖለቲካ እንነጥላለን እያሉ አካባቢው እንደዚሁ ፖለቲካ ይሰሩበት ነበረ። አሁን ግን ከአካባቢው የተፈናቀሉ ሰዎች ይህን እያሉ ነው የሚገኙት፣ በአማራ ማንነታቸው የተፈናቀሉ። በተመሳሳይ ወለጋ ከተፈናቀሉት ውስጥ በተለይ ጃራ፣ ኮምቦልቻ፣ ደብረ ብርሃን የሚገኙ ተፈናቃዮች በሃይማኖት እንኳን ሲታዩ 80% የሚሆኑት የሙስሊም ወይም ደግሞ የእስልምና እምነት ተከታዮች ናቸው። እነዚህ እንግዲህ ተጨፍጭፈው ሀብት ንብረታቸውን አጥተው የተፈናቀሉ ናቸው። በአማራ ክልል የተለየ የሃይማኖት ጉዳይ ሲገኝ ስህተት መፈጸም አለበት ማለት አይደለም። የትኛውም ስህተት መፈጸም የለበትም። የተለየ ነገር ሲመጣ ግን እነ ሽመልስ አብዲሳ በሚዲያዎቻቸው ከአሁን በፊት ሞጣ ላይ መስጊድ ተቃጠለ በተባለበት ጊዜ የኦሮሞ ብሮድካስቲንግ ኔትወርክ ኦቢኤን የሚባለው ከ60 በላይ ዘገባዎችን ሰርቷል። በየአካባቢው የተቃውሞ ሰልፎችን የመጀመሪያ ዜና ሽፋን አድርጎ ሲሰራ ነበረ። እንግዲህ ያው ለብዙ ሰዎች ግልጽ ከሆነ ጉዳዩ ለማለት ነው። በተመሳሳይ ከምዕራብ ሐረርጌና ምስራቅ ሐረርጌ በተለያዩ ቦታዎች በአማራ ተወላጆች ላይ ያነጣጠረ ጥቃት እየተፈጸመ መሆኑ ተገልጿል። ከባለፈው ሰኞ ጀምሮ ምስራቅ አርሲ ሮቤ ወረዳ እንዴቶ ተብሎ በሚጠራ ቀበሌ እንዲሁም ደግሞ በምዕራብ ሐረርጌ ጨለለቃ ተብሎ በሚጠሩ ቦታዎች በርካታ የአማራ ተወላጆች ታርደዋል። በተለይ ክርስትና እምነት ተከታይ የሆኑ ላይ ያነጣጠረ ጥቃት እየተፈጸመ እንደሆነ ነው መረጃዎቹ የሚገልጹት። የታገቱ አሉ፣ የተገደሉ አሉ። ቤት ለቤት እየዞሩ ጥቃት የሚፈጽሙት ታጣቂዎች በመንግስት የአካባቢው ባለስልጣናትና የጸጥታ ሰዎች ድጋፍ የሚደረግላቸው ናቸው ነው የተባለው። እንግዲህ በሌላ አካባቢ አሁን ያለው ሁኔታ በተመለከተ ብልጽግና እንግዲህ ሃይማኖታዊ ጉዳዮችን ለመቀስቀስ የጀመረው ስለመሆኑ ምንም ጥርጥር የለውም ነው የሚሉት የመረጃ ምንጮቹ። ወደ ባህር ዳር የሚወስደን መረጃ ላስከትል። ከባህር ዳር መኮድ ወደ ደብረ ታቦርና ጎንደር አቅጣጫ ዛሬም ተጨማሪ ኃይል ስለመንቀሳቀሱ መረጃዎች ጠቁመዋል። የእግረኛ፣ የብረት ለበስና መካናይዝድ ኃይል በኮንቮይ ጭምር ታጅቦ ዛሬ ወጥቷል። ለሶስተኛ ቀን የቀጠለ ነው። በተመሳሳይ ከደሴ ከተማም ወደ ምዕራብ ወሎ ተጨማሪ ኃይል እየተንቀሳቀሰ ስለመሆኑ ወረኢሉ፣ ካቤ፣ ሰኞ ገበያ በፋኖ ተይዘዋል። እነዚህን ቀጠናዎች ለማስለቀቅ በሚል ከደሴ ወደ አካባቢው ተጨማሪ ኃይል እየተንቀሳቀሰ ነው። ወደ ወልዲያም እንደዚሁ ከሀራ አቅጣጫና ከወልዲያ ወደ ጋሸናም ተጨማሪ እንቅስቃሴዎች እንዳሉ መረጃዎች ጠቁመዋል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።